ምሳሌ በማህሌት እጅ አስወገደቻት። ብሩክ ደግሞ ያየውን ነገር ማመን አቅቶት ማህሌት ላይ ከባድ ድብደባና ከባድ አደጋ ፈጸመባት። ቅድስት ራሷን መቆጣጠር አቅቷት ስታ ወርቃለች ማለት ነው። ምሳሌን እንግዲህ በተመረዘ ምግብና በተመረዘ ውሃ ለረጅም ጊዜ እያሰቃየቻት ያለችው የአባቷ ሚስት የእንጀራ እናቷ የምትሰቃየዋ ምሳሌ ዛሬም ስቃዩዋና በደሏ እንደበዛባት ይገኛል። ቅድስትን ለአንዴና ለመጨረሻ ጊዜ ታግታ እንድትወገድና እንድትሰቃይ ማህሌት ትዕዛዝ አደረገች። ማህሌት በተደጋጋሚ ቅድስትን ቤቷን ለቃ እንድትወጣና ብሩክና ምሳሌ እያለች የተቀመጠችበትን ምክንያት በተደጋጋሚ ከእህቷ ኤፍራታ ጋር ለማወቅ ሞክራ ነበር። ኤፍራታ ደግሞ አሁን ላይ ከማህሌት ጋር ችግር እየፈጠሩ ይገኛሉ። እሱም በምንድን ነው ቢባል ከሞገስ ጋራ አንቺ አብረሽው አድረሻል፣ አንቺ አብረሽው አላደርሽም የሚል ክርክርና ጥያቄ እያበዙ ይገኛሉ። ሞገስ ኤፍራታንም ወዷት ሳይሆን ማህሌትንም አፍቅሯት ሳይሆን ለመበቀልና እነሱ ያቀዱትን እቅድ ለማክሸፍ ይመስላል። እንዲሁም ደግሞ ጓደኛውና አብሮ አደጉ ብሩኬን መኪናና ቤቱን እገዛሃለሁኝ ብሎ ጊዜ እያራዘመበት እያለ መሆኑን እያየን ነው። እንዲሁም ደግሞ ምሳሌ እንዳትታከምና የሕክምና ጊዜዋን ጠብቃ እንዳትሄድ ገንዘብ የመኪናና የቤቱን እያራዘመበትና ቆይ ትንሽ ጠብቀኝ፣ ቆይ ዱባይ ላይ የሆነ ስራ ጀምሬ፣ ቆይ አገር ውስጥ ላይ የሆነ ነገር ይዤ እያለ እያራዘመው ይገኛል። ብሩክም ደግሞ የሞገስ ነገር እውነትና ትክክል መስሎት እንደ ሞገስ ያለ ሰው መኪናውንም ገንዘቡንም በጥሩ ሁኔታ ስለማይገዙት እሱ ይገዛኛል ብሎ 100% አምኖ ነገ ዛሬ ሲለው እየጠበቀ ይገኛል ማለት ነው። ቅድስት ግን ለአንዴና ለመጨረሻ ጊዜ ብሩኬን ምን አለችው? ብሩክ በዙሪያ ያሉት ሰዎች እጅግ በጣም ከባድና መጥፎ ሰዎች ናቸው፣ ተጠንቀቅ ጋሼ እያለች ትለዋለች። እሱም ደግሞ እንዴ ምን ሆነሻል ቅድስት? ከዙሪያዎች እኮ ካሉት ሰዎች ውስጥ አንዷ አንቺ ነሽ እና የሆነውንና የተፈጠረውን ነገር ብትነግሪ ደስ ይለኛል። ሁሌ ተጠንቀቅ፣ ሁሌ ራስህን ጠብቅ ማለት ምን ማለት ነው ብሎ ራሱን ጥያቄ ውስጥ አስገባ። ምሳሌ ደግሞ ለረጅም ጊዜ ቅድስትን እናቴ እንድትሆኝ እፈልጋለሁኝ እያለች ስትጠይቃት ነበረ። እማዬ ማለት እፈልጋለሁ አንቺን እያለቻት ነበር። ቅድስትም ደግሞ ምንም ችግር የለው እማዬ በይኝ፣ ግን ፈጽሞ ጋሽ እንዳይሰማ ብላ አስጠንቅቃት ነበረ። ምሳሌ ደግሞ ፈጽሞ ከአባቷ የምትደብቀው ነገር የለምና አባዬ አባዬ አንድ ነገር ልንገርህ፣ ቅድስት እኮ እማዬ በይ ብላኛለች። ሲቀጥል ደግሞ ለጋሽ እንዳትናገሪ ብላኛለች። ቅድስት በጣም መጥፎ መልካም ሰው ናት ብላ አለችው። እሱም ደግሞ እንደ ምሳሌ ፈጽሞ ቅድስት እንደዛ ልትል አትችልም፣ አንቺ ነሽ ይህን ሀሳብ ያመጣሽው ብሎ አላት። አይ አባዬ እንግዲህ እኔ ምናገባኝ እሷ በይ ብላኛለች እላታለሁኝ ብላ ስትል ብሩክም ደግሞ ልጁን አይ ልጄ እንዲያትይ እማዬ ማለት የምትችይው ማህሌትን ብቻ ነው። አሁን ቅድስትን እማዬ ብለሽ ብትይ በህይወት እንድትኖር እኮ አያደርጓትም ብሎ አለ። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው በእንጀራ እናቷ የምትሰቃየዋ ምሳሌ ዛሬም ስቃይዋ እንደበዛና መከራዋ እንደበዛ ይገኛል ማለት ነው። አባቷ ደግሞ ምሳሌን ለማሳከም ደፋ ቀና እያለ ባለ ሰዓት ሞገስ የገዛ ንብረትና ሀብቱን ወደ ኋላ እየገተተበት እንዲሁም ደግሞ በጣም በሚገርምና በሚደንቅ ሁኔታ ሞገስ ከማህሌት ጋራ እየማገጠ በብሩክ ላይ እየተጫወተበት ይገኛል። ብሩክና ሞገስ ካፌ ላይ ቁጭ ብለው ሳለ ብሩክም ደግሞ ፊቱን ዝፍዝፍ አድርጎ ከሞገስ ጋር ቁጭ ብለው እንዴ ብሩኬ ምን ሆነሃል? እስኪ ይኸው ፊትህን፣ ፊትህ እኮ ቅይር ብሏል ብሎ ሲለው ሞገስ እኔ በልጄ ሕክምና ላይ እያሳሰበኝ ነው ያለውና እንቅልፍ ቀርቶ ሰላም እያገኘሁ አይደለም፣ ለዛ ነው የተበሳጎልኩት እያለ አለ። እንግዲህ አብረው እየጠጡ ሳለ ማህሌት ደወለችና እንደምትፈልገው ስትነግረው ብሩክ ደግሞ ወደ ቤቱ እንዳይሄድ የሞገስ ተንኮል ከክፍለ ሀገር እቃ ተልኮልኛልና እዚህ እዚህ አካባቢ እዚህ እዚህ አድራሻ ሂደህ እንድትቀበልኝ እፈልጋለሁ፣ እኔ ደግሞ አስቸኳይ ስራ አለኝ ብሎ ሲለው ብሩክ በየዋህነቱ እሺ ችግር የለውም፣ መኪናዋን እንደውም እዚህ ነው ያቆምኳት፣ እሷን እየነዳሁኝ ሂጄ ያሉትን ነገር እኔ ያመጣልሃለሁ፣ አንተም ደግሞ አጣዳፊ ወደሆነው ስራ ሂድ ብሎ አለው። ሞገስ ሌላ ስራ ኑሮት ሳይሆን ቀጥታ የሚሄደው ማህሌት ወዳለችበት ቦታ ነው። ማህሌት ደግሞ እቤት ቅድስት ስለነበረች ቅድስትን እንጂ ሂጂና ምስር ግዢ እና ቶሎ እንዳትመጪ ብላ አለቻት። ቅድስቴም ደግሞ እትዬ ቤት እኮ ምስር አለ ለምንድን ነው የምገዛው ብላ ስትል ሂጂ አልኩሽ ብላ ስትቆጣት ቅድስቴም ብሩን ይዛ ሄደች። ማህሌት በስተመጨረሻ ምሳሌን ያገቷትን ልጆች ደውላ ቅድስትን እስከ ወዳኛው እንዲሸኟትና አግተው እንዲያሰቃዩት ትዕዛዝ ሰጠች። እነዛም ደግሞ የማህሌትን ትዕዛዝ ተቀብለው እኛ በሚመቸን ሰዓት እንፈጽመዋለን ብሎ ቃሉን ሰጣት። በጣም ያሳዝናል እውነት ለመናገርና የተመረዘ ውሃ አስቀምጣ ቅድስት class፣ ብሩክ ደግሞ ስራ ቆይቶ ሲመጣ ቅድስት ምሳ ቀረበችና ጋሼ ቤት ምንም ውሃ የለም እኮ ብላ ስትለው በቃ አሁን የሚጠጣ የለም፣ አይ እኔ ክፍል 2 ሊትር ውሃ አለ ብላ ስትል እሷ ደግሞ ፈጽሞ መመረዙን አታቅምና ያንን ውሃ አምጥታ ለሷም ለሱም ቀርታ መጠጣት ጀመሩ። ብሩክ ግን ስለደከመው ብዙ ውሃ ጠጥቶ ነበርና ያ ውሃ ስለተመረዘ ራሱን አዙሮት ሲተኛ ማህሌት ደግሞ ቆየችበት ቆይታ ስትመጣ ቅድስት ምን ሆኖ ነው ብሩኬ እንደዚህ ሰውነቱ የተኮሰው? ሰውነቱ እኮ በጣም ግሏል፣ አሞታል እያለቻለኝ። አዎ እትዬ ከስራ መጥቶ ምግብ ተበላ በኋላ ራሴን አዞረኝ ብሎ ተኛ። ውሃስ እቤት ምንም ውሃ የለ፣ ውሃስ ጠጥቷል አለች። አዎ ጠጥቷል፣ እኔ ክፍል ውሃ አግኝቼ እሱን ጠጥቷል ብላለች። ምሳሌስ ጠጣች አልጠጣች? በያሁን ሂጂ ስጫት እንድትጠጣ ብላ ስትላት ያንን ውሃ ልትሰጣት ስትሄድ እንዴ ለምንድን ነው የምሰጣት ምናምን ብላ ስትጠይቅ ብሩክ ደግሞ ካለበት ቦታ ሲነቃ ያ ውሃ እንደተመረዘና ለምሳሌ ማጥፊያ መሆኑን ከተረዳ በኋላ አንገቷን ሲጥ አድርጎ ሊገላት ሲል ቅድስት ሁሉንም ነገር ቦታ ቦታ ካስያዘችው በኋላ ማህሌትም ግንኙነቷን ወደ ሞገስ ዘንድ አደረገች። ኤፍራታ ደግሞ ሞገስ ጋራ አብረሹ ተኝና ያለውን ቪዲዮ አስጠፊልኝ ብላት ነበርና ሞገስና ኤፍራታ ሰክረው ከገቡ በኋላ ሞገስ ተኝቶ ኤፍራታ ደግሞ ሽንት ቤት ገብታ ስልክ ስታወራ ሰማት። በስተ መጨረሻ አንቺ ብልጥ ብቻ ነሽ እንዴ? እኔ እኮ አንቺ ሳትሰክሪ እኔ ልሰክር አልችልም። ከማን ጋር እያወራሽ ነው? ከእኔ ጋር ትልቅ ጦርነት ልትገጥም ይፈልገሻል እንዴ? እያላላት ከዛ ቅድስትም ማናት ይቺ ኤፍራታም ደግሞ በፍጹም እንዳሰብከው አይደለም፣ እኔ ምንም ያደረግኩት ነገር የለም አለችው። አይ አየሁሽ እኮ ሳስበው ሳስበው እያወራሽ ያለሽው ከማህሌት ጋር ነው፣ እኔ ሞገስ መሆኔን አታቂም እንዴ አላት። ከዛ ኤፍራታ ያቀደችው እቅድ ሳይሳካላት ተመልሳ ወደ ማህሌት ጋር ስትገናኝ አብራ እንዳደረችና አብራ ጊዜ እንዳሳለፈች ስትነግራት ማህሌት ተቆጣችና ስሚ ከአሁን በኋላ ምንም ይሁን ምንም ሞገስ ጋር እንድትደርሽ አልፈልግም። ሞገስን እንደ አማራጭ ይዘዋለሁ። ብሩኬ ማለት አሁን ላይ ለእኔ ጭራሽ ቅንጣትና ቅንጣት ታክል ፍቅር ስሜት የለውም። ስለዚህ እሱን አርግፌ ትቼ ወደ ሞገስ ልጠቀልል ፈልጊያለሁ ብላለች። ደነገጠች በጣምና ማህሌት ከዛ ኤፍራታን ሰርባ ትታት ሄደች። ኤፍራታም ደግሞ ብቻዋን መንገድ ላይ ቆማ ማሰላሰል ጀመረች። እንግዲህ ምሳሌ አባቷ ከትምህርት ቤት ሲያመጣት እኔ እኮ አባዬ ዛሬ በጣም ደስ ብሎኛል፣ ጀግና አባት እንዳለ ለትምህርት ቤት ልጆች ሁላ ስነግራቸው በጣም ደስ አላቸው፣ በዛ ላይ ደግሞ ፈርተውኛል ብላለችው። አባቷ ደግሞ እንደ ምሳሌ የምን ሆነሽ ነው? አንቺ እኔን እኮ እንደምትወጂኝ እነሱም ደግሞ የሚወዷቸው አባት አላቸው። ስለዚህ ከማንም በላይ አይደለሽም። እኔ ልጄ ግን ምንም ነገር እንድትሆኝብኝ አልፈልግም እያለ አላት ማለት ነው። ውድ የዙዝነት ሚዲያ ቤተሰቦች እጅግ እጅግ በጣም የእንጀራ እናት ክፋትን በማህሌት ላይ እያየን ነው። ዛሬም ነገም የቤቱን ሰው ሁላ ለማጥፋት የምታደርገው ትግል እጅግ በጣም ይደብራል ማለት ነው። ቅድስት እዛ ቤት ባትኖር ኖሮ የብሩክና የምሳሌ ነገር በጣም ያሳዝን ነበር። ብሩክም ደግሞ ቅድስትን አመስግኗታል ማለት ነው። በዙሪያዬ እጅግ በጣም የምትጨነቅልኝና የምታስብልኝ አንቺ ብቻ ነሽ። ስለዚህ ዛሬም ነገ ምሳሌን አደራሽን፣ ብሞትም አንቺ ነሽ ያለሻት እያለ እሷን እንትን አላት ማለት ነው። ቅድስትም ደግሞ ጋሼ ያሉትን ነገሮች አብረን እንጋፈጣቸዋለን፣ ግን መኪናና ንብረትህን የሚገዛ ሌላ ሰው ብፈልግ ጥሩ ነው እያለች አለችው ማለት ነው። እንግዲህ ሞገስም ዛሬ ነገ እያለ የመኪናና የቤቱን ብር ላለመስጠት ለብሩክ ከማህሌት ጋር ስለተመካከሩ የምሳሌም የሕክምና ጊዜዋ እየደረሰ ስለሆነ ብሩኬ በጭንቀት መከራውን እያየ ይገኛል ማለት ነው። ውድ የቻናሌ ቤተሰቦች፣ በስተመጨረሻ የሞገስና የኤፍራታ እንዲሁም ደግሞ የማህሌት የክፋት ጥግ የእጃቸውን ማግኘት አለባቸው። አሁን ደግሞ ቅድስትን ልታሳግታትና ልታስገድላት መሆኑን ወስናለች። እሷን ከጠፋቸው እንግዲህ ምሳሌና ብሩክ ምንም ዋጋ እንደሌላቸው ግልጽ ነው። የዛኔ ደግሞ ማህሌት በቁጥጥር ስር ሆና ዋጋዋን ማግኘት አለባት እንላለን። እስከዛውን ድረስ like፣ subscribe እያደረጋችሁ አበረታቱን። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።